ሰላም ጤና ይስጥልን፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሮብ መስከረም 14 2018 ዜና ላፍታ የመረጃ ሰዓታችን ተጀምሯል። በተመድ ስብሰባ ላይ ንግግር ያደረጉት የአሜሪካው ፕሬዝዳንት ዶናልድ ትራምፕ በግብጽና በኢትዮጵያ መካከል ያልተደረገን ጦርነት በማንሳት አስቆሚያለሁ ማለታቸው መነጋገሪያ መሆኑን፣ በኢትዮጵያ የሚኖሩና የሚጎበኙ የአሜሪካ ዜጎች የሀገሪቱን የኢሚግሬሽን ሕጎች እንዲያከብሩ አሜሪካ ማሳሰቧን፣ እንዲሁም የአፍሪካ ቀንድ ቀጠናን ለማተራመስ እየሰራች ነው የምትባለውን ግብጽ በሶማሊያ ግዛት ውስጥ ከኢትዮጵያ ጦር ጋር እንድትጋጭ እንደማትፈቅድ ሶማሊያ መግለጿን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በተባበሩት መንግስታት ድርጅት ስብሰባ ላይ ንግግር ያደረጉት ፕሬዚዳንት ትራምፕ በግብጽና በኢትዮጵያ መካከል ያልተደረገን ጦርነት በማንሳት አስቆሚያለሁ ማለታቸው መነጋገሪያ ሆኑ። የተባበሩት መንግስታት የመሪዎች ጠቅላላ ጉባኤ በትላንትናው ዕለት በኒውዮርክ ከተማ በተከፈተበት ወቅት ንግግር ያደረጉት የአሜሪካው ፕሬዚዳንት ዶናልድ ትራምፕ በ7 ወራት ውስጥ ሰባት ማብቂያ የሌላቸውን ጦርነቶች አስቆሚያለሁ ካሉ በኋላ ያስቆሟቸው ጦርነቶች አንዳንዶቹ 20ና 30 ዓመታትን የፈጁና አንደኛው ደግሞ 36 ዓመት የሞላው ነው ሲሉ ገልጸዋል። እነዚህ ጦርነቶችም የኢትዮጵያና ግብጽ፣ የካምቦዲያና ታይላንድ፣ የሰርቢያ ኮሶቮ፣ የኮንጎና ሩዋንዳ፣ የፓኪስታንና ህንድ፣ የእስራኤልና ኢራን እንዲሁም የአርሜኒያና የአዘርባይጃን መሆናቸውን ዘርዝረው በእነዚህ ጦርነቶች ስፍር ቁጥር የሌላቸው ሰዎች ሲገደሉ ነበርም ብለዋል። ይህ በእንዲህ እንዳለ የመረጃ ማጣሪያ የሆነው factcheck.org ድረገጽ እነዚህ በፕሬዝዳንቱ ጦርነት ተብለው የተጠቀሱት ሁኔታዎችን ፈትሿል። በፍተሻውም በኢትዮጵያና በግብጽ መካከል የተፈጠረውን ውጥረት ለመፍታት ጥረት ማድረጋቸውን፣ በዚህም በኢትዮጵያ ላይ ጫና ለመፍጠር እርዳታ ማቋረጣቸውን ጠቅሶ ይሁንና ያደረጉት ድርድር ሳይሳካ እንደቀረም ገልጿል። ነገር ግን ኢትዮጵያና ግብጽ ያደረጉት ጦርነት እንደሌለም ይታወቃል። በሰርቢያና ኮሶቮ መካከል የነበረው ውጥረት በ2020 ኢኮኖሚያዊ መረጋጋት እንዲፈጥር በማስቻል ረገድ ድርድር ቢያደርጉም በቅርቡ ይህ ውጥረት ተመልሶ መስፈኑንና በሁለቱ ሀገራት መካከል የተፈረመ ስምምነት እንደሌለም አስታውቋል። እስራኤልና ኢራንን በተመለከተ ደግሞ አሜሪካ በኢራን የኒውክሌር ጣቢያ ላይ የአየር ጥቃት መፈጸሟንና ከ12 ቀናት ጦርነት በኋላ ተኩስ አቁም እንዲደረግ ቢያስማሙም ውጤቱ ግን ጊዜያዊ መሆኑንም አስረድተዋል። ሩዋንዳና ኮንጎን በተመለከተ ምንም እንኳ በዋሽንግተን የሰላም ውይይትን ለማስተናገድ ቢችሉም ሁሉም ተፋላሚ አካላት እንዳልተሳተፉበትም ተጠቅሷል። በኢትዮጵያ የሚኖሩና የሚጎበኙ የአሜሪካ ዜጎች የሀገሪቱን የኢሚግሬሽን ሕጎች እንዲያከብሩ አሜሪካ አሳሰበች። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ በኢትዮጵያ ለሚኖሩና ለሚጎበኙ የአሜሪካ ዜጎች የሀገሪቱን የኢሚግሬሽን ሕጎች በጥብቅ እንዲያከብሩ ጥሪ አቅርበዋል። አምባሳደሩ ኤርቪን ማሲንጋ የቪዛ ጊዜን አሳልፎ መቆየት በቀን እስከ $30 የሚደርስ ከፍተኛ የገንዘብ ቅጣት እንደሚያስከትልና ዕዳው ሳይከፈል ከሀገር መውጣት እንደማይቻል አስጠንቅቀዋል። በተጨማሪም አምባሳደሩ የአሜሪካ ኤምባሲ ከዚህ በኋላ ለቪዛ ማለፍ ቅጣት ክፍያ የሚሆን ብድር የመስጠት ፈቃድ እንደሌለው ተናግረው ይህ ማለት ዜጎች ለሚፈጠረው ችግር ሙሉ በሙሉ ኃላፊነቱን ራሳቸው እንደሚወስዱም አብራርተዋል። በመሆኑም በቱሪስት ቪዛ ከሚፈቀደው የ30 ወይም የ90 ቀናት ቆይታ በላይ መቆየት የሚፈልጉ ዜጎች ቪዛቸው ከማለቁ በፊት ከኢትዮጵያ የኢሚግሬሽንና ዜግነት አገልግሎት ዋና መስሪያ ቤት የቪዛ ማራዘሚያ መጠየቅ እንዳለባቸው ገልጾ ለረጅም ጊዜ ለመቆየት እቅድ ያላቸው ደግሞ ቢጫ ካርድ በመባል የሚታወቀውን የመኖሪያ ፈቃድ ማውጣት እንደሚኖርባቸውም አሳስበዋል። ማስጠንቀቂያው እዚህ ኢትዮጵያ የተወለዱና የአሜሪካ ፓስፖርትን ብቻ የሚጠቀሙ ሕጻናትን ጨምሮ ሁሉንም የውጭ ፓስፖርት ያዢዎችን የሚመለከት መሆኑን አምባሳደሩ አጽንኦት ሰጥተዋል። ወላጆች የልጆቻቸው የኢትዮጵያ ቪዛ ወይም ቢጫ ካርድ እየጸና መሆኑን እንዲያረጋግጡም አሳስበዋል። የውጭ ዜጎች በአሜሪካ ውስጥ ሲሆኑ ለአሜሪካ ሕጎች ተገዢ እንደሚሆኑ ሁሉ በውጭ ሀገር በምትሆኑበት ጊዜ ለምትገኙበት ሀገር ሕጎች ተገዢ መሆናችሁን አስታውሱ ያሉት አምባሳደር ማሲንጋ ይህ እንደ ዓለም አቀፍ ዜጋ ያለባችሁ ግዴታና ኃላፊነት ሲሆን ከዚህ በላይ ገንዘባችሁን ለመቆጠብ ብልህ ውሳኔ ነው ሲሉም መልእክታቸውን ማስተላለፋቸውን የኢትዮጵያ የአሜሪካ ኤምባሲ የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። የአፍሪካ ቀንድ ቀጠናን ለማተራመስ እየሰራች ነው የምትባለው ግብጽ በሶማሊያ ግዛት ውስጥ ከኢትዮጵያ ጦር ጋር እንድትጋጭ እንደማትፈቅድ ሶማሊያ አስታወቀች። የሶማሊያው ፕሬዝዳንት ሐሰን ሼክ ማህሙድ በሀገራቸው በሰላም ማስከበር ላይ የሚሰማሩ የኢትዮጵያና የግብጽ ወታደሮች ወደ ግጭት ሊገቡ የሚችሉበት ምክንያት እንደሌለ በመግለጽ የውክልና ጦርነት አይኖርም ሲሉ ተናግረዋል። ፕሬዚዳንቱ ከቢቢሲ ፎከስ ኦን አፍሪካ ቴሌቪዥን ጋር በነበራቸው ቃለ ምልልስ ላይ እንደተናገሩት በሁለቱ ሀገራት መካከል በሶማሊያ ምድር የሚካሄድ ጦርነት እንደማይኖርና ሶማሊያም ይህንን እንደማትፈቅድ አሳውቀዋል። የሶማሊያው ፕሬዚዳንት ሐሰን ሼክ ማህሙድ በዚሁ ቃለ ምልልሳቸው ላይ ኢትዮጵያና ግብጽ በሶማሊያ ውስጥ ግጭት ውስጥ ሊገቡበት የሚችሉበት እድል እንደሌለም ተናግረዋል። በሶማሊያ ምድር የሁለቱ ሀገራት ሰራዊት የሰፈሩበት ቦታ ተቀራራቢ ስላልሆነ ለግጭት የሚያበቃ እድል የለም ብለዋል። በግብጽና በኢትዮጵያ ወታደሮች መካከል በመቶዎች የሚቆጠሩ ኪሎ ሜትሮች ርቀት መኖሩን የገለጹት ፕሬዝዳንቱ ግብጽ ኢትዮጵያን ለመረበሽ የምትፈልግበት ምክንያት አይታየኝም። ኢትዮጵያ በሶማሊያ የሚገኙ የግብጽ ሰላም አስከባሪ ኃይልን ለመረበሽ የምትፈልግበት ምክንያት አይታየኝም ብለዋል። ፕሬዚዳንት ሐሰን ሀገራቸው ለአስርታት በተካሄደ ጦርነት መሰላቸቷንና ተጨማሪ አዲስ ጦርነት እንደማትፈልግም አክለው ተናግረዋል። ሆኖም የአፍሪካ ቀንድ ቀጠና አካል ያልሆነችው ግብጽ ጦሯን ወደ ሶማሊያ ያስገባችው ሰላም ለማስከበር ዓላማ ሳይሆን ቀጠናውን ለማተራመስ እንደሆነም ይገለጻል። በደሴ ዙሪያ ወረዳ በትራፊክ አደጋ የ12 ሰዎች ሕይወት አለፈ። በአማራ ክልል ደቡብ ወሎ ዞን ደሴ ዙሪያ ወረዳ በደረሰ የትራፊክ አደጋ የ12 ሰዎች ሕይወት ማለፉም ተገልጿል። መስከረም 13 ቀን 2018 ዓ.ም ከቀኑ 8 ሰዓት ገደማ በ015 አባሶ ቆቱ ቀበሌ ልዩ ቦታው ዳባ መግለቢያ እየተባለ በሚጠራው ቦታ መነሻውን ከመካነ ሰላም ከተማ ያደረገ 54 ሰዎችን አሳፍሮ ሲጓዝ የነበረ የህዝብ ማመላለሻ ተሽከርካሪ ላይ በደረሰ የመገልበጥ የትራፊክ አደጋ 12 ሰዎች ሕይወታቸው ሲያልፍ በሌሎች 47 ሰዎች ላይ ከባድና ቀላል የአካል ጉዳት መድረሱን የወረዳው ፖሊስ አዛዥ ኮማንደር መሐመድ ሰይድ ተናግረዋል። ጉዳት የደረሰባቸው ተሳፋሪዎች ሕክምና እንዲያገኙ እየተደረገ መሆኑን ገልጸው የአደጋው መንስኤ በመጣራት ላይ እንደሚገኝም ጠቁመዋል። የጋዛ ሐኪሞች በእስራኤል ጥቃት የቆሰሉ ሰዎችን በሕክምና ግብዓት እጥረትና በማይመች ሁኔታ ማከም ከአቅማቸው በላይ እንደሆነ ተናገሩ። በጋዛ አገልግሎት እየሰጠ ያለው ብቸኛ ሆስፒታል ሐኪሞች በእስራኤል ጥቃት የቆሰሉ ሰዎችን በሕክምና ግብዓት እጥረትና በማይመች ሁኔታ ማከም ከአቅማቸው በላይ እንደሆነ ተናግረዋል። በአልሽፋ ሆስፒታል የበጎ ፍቃድ ሐኪም የሆኑት አንድ አውስትራሊያዊ ሐኪም በየቀኑ የበርካታ ሰዎች ሕይወት እንደሚያልፍ ለቢቢሲ ተናግረዋል። በቅርቡ ሕይወቷ ካለፈ ነፍሰ ጡር እናት የአንድ ጨቅላ ሕፃን ሕይወት እንዴት እንዳተረፉ በመግለጽም የሁኔታውን አስከፊነት አስረድተዋል። የእስራኤል ኃይሎች የምድር እንቅስቃሴያቸውን በማስፋት የሐማስ ጠንካራ ይዞታ ናት የሚሏትን የጋዛ ከተማን ሙሉ በሙሉ በቁጥጥር ስር ለማዋል እየተንቀሳቀሱ ሲሆን ከሆስፒታሉ በ500 ሜትር ርቀት ላይ እንደሚገኙም ተነግሯል። በጋዛ ሰርጥ ትልቁ የሕክምና ማዕከል የሆነው አልሺፋ ሆስፒታል ከ23 ወራት ጦርነት በኋላ በፍርስራሽ የተሞላ፣ በጉድጓዶች የተከበበና በእሳት በተቃጠሉ ክፍሎችና በጥይት ቀዳዳዎች የተሞላ መሆኑም ተገልጿል። የድንገተኛ ክፍል ባለሙያ የሆኑት አውስትራሊያዊው በጎ ፈቃደኛ ዶክተር የጅምላ ግድያ፣ ሞት፣ መሰቃየት፣ ቅዠት ሲሉ ሁነቱን ለቢቢሲ ገልጸውታል። በርካታ ቁስለኛ ታካሚዎች ያለማደንዘዣ የቀዶ ሕክምና አገልግሎት ለመስጠት መገደዳቸውንም ተናግረዋል። በየሁለት ሰዓቱ በርካታ ከባድ ቁስለኞች በሕይወትና በሞት መካከል ሆነው ይመጣሉ። መኖር ወይም አካለ ጎደሎ መሆኑን ምርጫ ነው ሲሉም ተናግረዋል። በየአልጋዎች የፈሰሰ ደም አለ። ምንም ቁሳቁስ የለም፣ ምትክ የለም። የጤና ባለሙያዎችን ሀዘንና ልብ ስብራት ማየት ይቻላል ሲሉም ጫናውን ገልጸዋል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የቀኑ መረጃችን ይህን ይመስል ነበር። የተወደዳችሁ ተመልካቾቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።